መጋቢ ሥርዓት ቀሲስ ናኦድ፣ በዚህ ስፍራ የተሰበሰባችሁ ወንድሞችና እህቶች ባሰባሰበን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ቆያችሁ? አሜን። ድዳ ለነበሩ ቃል፣ ለዕውሮች ብርሃን፣ ለአንካሶች መሄጃ የሆናቸው፣ ለምጻሙን ያነጻ፣ ሽባውን የሚረታ፣ ጎባጣውን ያቀና፣ ጥቂቱን አበርክቶ ብዙዎችን የመገበ፣ በቁርጥ ፈቃድ ለዓለም ጌጥ የሆነ፣ ሞትን የዘለፈ፣ ጨለማን አሳዶ ብርሃንን የተከለ፣ በመለኮቱ ጨውነት የዓለምን አልጫነት ያጣፈጠ፣ እንደ መለኮቱ አምላካችን እንደ ቸርነቱ አባታችን የሆነ የድንግል ማርያም ፍሬ የቤተልሔም ሕፃን፣ የግብፁ ስደተኛ፣ የቆሮንቶሱ ባህታዊ፣ የቀራንዮው በግ፣ የትንሣኤያችን ብርሃን መድኃኔ ዓለም ኢየሱስ ክርስቶስ ስለማይነገር ስጦታው ብርሃን ዓለም ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ለሱ ይሆንልን። የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳኢነት፣ የአባቶቻችን የጻድቃን የቅዱሳን የደናግል የመነኮሳት ጸጋ በረከታቸው አይለየን። እንኳን ለታላቁ አብይ ጾም አራተኛ ሳምንት መጻጉዕ በሰላም በጤና አደረሰን አደረሳችሁ። እንኳን አደረሳችሁ። ይህንን ቀን ለማየት ፈልገው ያላዩ፣ ለዚህ ቀን መድረስ ፈልገው ያልደረሱ፣ እንዲሁ እንደናንተ በዚህ ቦታ መጥተው ለማስቀደስ ቃሉን ለመስማት ፈልገው ያልቻሉ ብዙዎች አሉና ማን ይመስገን? ማን ይመስገን? እግዚአብሔር ይመስገን። እኛ ሀገር ሰላም ስለሆነ በመቅደሱ ቁጭ ብለን ቃሉን እንሰማለን። ቃለ እግዚአብሔር የታጎለባቸው የቅዳሴ ድምፅ ከሰሙ በጥቂቱ ከ2 ዓመት በላይ ያሳለፉ ወገኖቻችን አሉ። እኛ ግን እድለኞች ነን። እግዚአብሔር አምላካችን ሳይገባን ይህንን እድል ሰጥቶናል። አይንሳን መድኃኔዓለም ሰላም ያድርገን። ዛሬ እንግዲህ በቤተ ክርስቲያን በስፋት የሚነገረው ለስም አጠራሩ ክብር ምስጋና ለሱ ይሁንና ፈውሰ ሥጋ ፈውሰ ነፍስ የሚሰጥ መድኃኒት ኢየሱስ ክርስቶስ አዳኝነቱ፣ መድኃኒትነቱ፣ ፈዋሽነቱ የሚነገርበት ቀን ነው። ታላቁ ሊቅ ቅዱስ ያሬድ በዚህ በዐቢይ ጾም ያሉ ሳምንታትን እሁዶቹን መዝሙር ሰርቶላቸዋል፣ ስያሜም ሰጥቷቸዋል። ጌታችን ኢየሱስ ክርስቶስ በዚህ ምድር ሳለ እኛን ለማዳን ተገልጦ በነበረበት ጊዜ 3 ዓመት ከ3 ወር ያስተማረውን ትምህርት በ8 ሳምንታት አጠቃሎታል ቅዱስ ያሬድ። በረከቱ ከሁላችን ጋር ይሁን። የሚገርመው ዛሬ ራሱ ማን ነው? ቅዱስ ያሬድ ነው። 11 ነው ዛሬ። ወር በገባ በ11 የዜማው ሊቅ ቅዱስ ያሬድ መታሰቢያውን ታደርጋለች ቅድስት ቤተ ክርስቲያን። ይሄ ቅዱስ ያሬድ የመጀመሪያውን ሳምንት ዘወረደ ብሎታል። ምን አለው? ይሄም የአምላካችን ከሰማያት ሰማያት መውረድ፣ ከድንግል ማርያም መወለድ፣ በአጭር ቁመት በጠባብ ደረት መወሰኑ የሚነገርበት ወቅት አድርጎታል። ቀጣዩ ሳምንት ምን አለው? ቅድስት አለው። እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ብሎ ጌታ እንዳስተማረ ስለ ቅድስና፣ ስለ ሰንበት ቅድስና፣ ስለ ሰው ልጆችም ቅዱሳን እንዲሆኑ የሚነገርበት ጊዜን አሳልፈናል። ባለፈው ሳምንት ምን አልን? ምኩራብ። ምኩራብ ማለት ቤተ ጸሎት ማለት ነው። አይሁድ ተሰብስበው ጸሎት የሚያደርጉበት፣ መጻሕፍተ ብሉያትን የሚሰሙበት ቤት ቤተ ምኩራብ ይባላል። በዛን ቀን ደግሞ ሳምንት እንደሰማነው መቅደሱን መነገጃ መለወጫ አድርገው የጸሎቱን ቤት የንግድ ማዕከል አድርገው ጌታ ስላገኛቸው ጅራፉን አንስቶ ቤቱን ያጸዳበት ቀን ነው። ምኑን አንስቶ? ቤቱን ምን ያለበት ቀን ነው? አሁን ቤቱን መጽዳት አለበት። ዛሬ መጽዳት አለበት ቤቱ። የዘረኞች ቤት አድርገነዋል። የጎጠኞች ቤት አድርገነዋል። የወንበዴዎች ቤት አድርገነዋል። የንግድ ቤት አድርገነዋል። ትከሻ ማስፊያ፣ ሆድ መሙያ አድርገነዋል። ቤቱ ዛሬም መጽዳት አለበት። ዛሬም ያ ጅራፍ ያስፈልጋል አይደለም? ያስፈልጋል። ዛሬም ያ ጅራፍ የቤቱን ዓላማ ረስተነዋል። የመቅደሱን ክብር ዘንግተናል። ስለዚህ ጅራፉ ያስፈልጋል። ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋታል። ቤቴ ምን ቤት ይባላል? የትኛው ቤት ብቻ? እኛም ሰውነታችን የማን ቤት ነው? እናንተ በሉ የሕያው የእግዚአብሔር ቤተ መቅደሶች ናችሁ። ምንድን ናችሁ? አዎ፣ መጽሐፍ ቅዱስ ይሄ ስለ ሰውነታችን ክብር እንዲህ ብሎ ይነግረናል። ብዙ ሰው ዋጋውን አያውቅም። ዋጋችንን አናውቅም፣ እግዚአብሔር በሚያውቀው። ይሄ ግን ዋጋ የተከፈለለት ሰውነት ነው። ቅዱስ ጳውሎስ ቆሮንቶስ ለሚገኙ ማህበረ ምዕመናን ወምዕመናት በላከው መልእክቱ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ። ዋጋችንን እንወቀው። ሰው ዋጋውን ሲያውቅ፣ ለምሳሌ እህቶች ያው ብዙ ጊዜ ጌጥ እናንተ ናችሁ የምታበዙትና ወርቃችሁን የት ነው የምታስቀምጡት? በጣም በጥንቃቄ አይደለም? ቤት ውስጥ ራሱ በጣም በጥንቃቄ ያለው እንደውም ካዝና ገዝቶ ወርቁን በጥንቃቄ ያስቀምጠዋል። ለምን? የከበረ ነገር ነው፣ ውድ ነዋ፣ ዋጋ አለዋ። ከወርቅ በላይ ይሄ ሰውነት ዋጋ አለው። የተከፈለለት የበግና የእንስሳ ደም አይደለም፣ በከበረ በክርስቶስ ደም የተዋጀ ሰውነት ነው። ይሄ ሰውነት እንዲህ ይላል ቅዱስ ጴጥሮስ በመልእክቱ ሲያስቀምጥልን እንዲህ ብሎ ይነግረናል። በምን እንደተዋጀን በምን እንዳከበረን በአንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ጀምሮ እንዲህ ይላል። ከአባቶቻችሁ ከወረሳችሁት ከከንቱ ኑሮ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውር እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም ተዋጅታችኋል። ታውቃላችሁ፣ ዓለም ሳይፈጠር እንኳን አስቀድሞ ታወቀ እያለ ይነግረናል። በደሙ የተገዛን ውድ ዋጋዎች ነን። ይሄንን ሰውነታችንን ከኃጢአት ከበደል ከርኩሰት ከቂም በቀል ከምቀኝነት እንድንጠብቀው ማን ይርዳን? ማን ይርዳን? ከመለያየት እንድንጠብቀው። አሁን ወንድሜ እህትህን ስትጠላት የጠላኸው የሥላሴን መቅደስ ነው። እርሷ ቅዱስ ሕያው የእግዚአብሔር ቤተ መቅደስ ናትና። እህቴም እንደዚህ ወንድምሽን ስትጠዪው በዘሩ፣ በቋንቋው፣ በብሔሩ፣ በማንነቱ፣ በቀለሙ፣ በሀብት በንብረቱ፣ ድሃ ወይም ሀብታም በመሆኑ በሆነ ነገር አሳበን ሰውን ስንጠላ ማንን ጠላን? የማንን ማደሪያ ጠላን? መልሱ። የማንን ማደሪያ ጠላን? በፍጹም። ለዚህ ነው መጽሐፍ ቢቻላችሁ ከሁሉ ጋር በሰላም ኑሩ ያለው። ስለዚህ በምኩራብ ያ የታሰበበት ነው። ዛሬ መጻጉዕ ነው። መጻጉዕ የሰው ስም አይደለም። ብዙ ሰው የሰው ስም ይመስለዋል። መጻጉዕ የሰው ስም አይደለም። መጻጉዕ ማለት በአልጋ ቁራኛ በደዌ ዳኛ የተያዘ በሽተኛ ማለት ነው። ምን ማለት ነው? በሽተኛ ማለት ነው መጻጉዕ ማለት። ዛሬ ጌታችን ኢየሱስ ክርስቶስ በ3 ዓመት ከ3 ወር በሚያስተምርበት ጊዜ የፈወሳቸው ሕሙማነ ሥጋ የሆኑት ሁሉ የሚታሰቡበት ቀን። 38 ዓመት በአልጋ ላይ የተኛው ይሄ በሽተኛው ሰው የሚታሰብበት ነው። ለ12 ዘመን ደም ሲፈሳት የነበረችው ሴት የምትታሰብበት ጊዜ ነው። 18 ዘመን ሁሉ ጎብጣ ቀና ብላ መሄድ የተሳናት ሴት የምትታሰብበት ቀን ነው። ለሞቱት ሕይወትን፣ ለጎበጡ ቀና ብሎ መሄድን፣ ለሕሙማን መድኃኒት መስጠቱ ኢየሱስ ክርስቶስ የሚነገርበት ጊዜ ነው። ክብር ይግባው መድኃኔዓለም። ሕሙማነ ሥጋን በተአምራቱ የሚፈውስ፣ ሕሙማነ ነፍስን በቃሉ የሚፈውስ ጌታ ነው። ለሥጋ መድኃኒት ይፈልጋል። ስንታመም መድኃኒት ያሻናል። ለዛም ፈውሳችን እርሱ ኢየሱስ ክርስቶስ ነው። ክብር ይግባው። ለነፍሳችንም በኃጢአት ስትታመም መድኃኒቷ እሱ ነው። በቃሉ ምን ይለናል? ይፈውሰናል። አሁን እዚህ